ዛሬው ሀሳብ መሄድ ነው። አሁን ደግሞ ከሙሴ ጋር አብረው ሲያገለግሉ የነበሩ የገዛ እህቱ፣ የገዛ ወንድሙ፣ በስጋ ማለት ነው። በስጋ አሮን በስጋ ወንድሙ ነው የሙሴ። ማርያም በስጋ እህቱ ናት ለሙሴ። አብረው ነው እንግዲህ በቃ በ team ነው እየመሩ የመጡት ማለት ነው። የራሳቸው ድርሻ አላቸው። አሮን ውጤታማ የሚሆንበት የአገልግሎት ቦታ አለ። በተለይ አፍ የሆነው ነበር ለሙሴ በመናገር ማለት ነው። ማርያም የራሷ ድርሻ አላት። Even ሙሴን ከማሳደግ ጀምሮ፣ ከሕፃንነት ከማሳደግ ጀምሮ ትልቅ role ያላት ናት። በእድሜም እሷ ናት የሁሉም ታላቅ ማለት ነው። እንደዚህ ህዝቡን እየመሩ እየተጓዙ እያሉ ብዙ ዓመታት ከሄዱ በኋላ፣ እንደውም ከ40 ዓመት የምድረ በዳ ጉዞ ወደ 38ቱን ወይም 39ኙን ከተጓዙ በኋላ ነው ጉድ የመጣው። አያችሁ፣ ካልተጠነቀቅን ብዙ ዓመት እንኳን ቆይተን አንዳንድ ነገሮች ሊይዙን ይችላል። አይ እሱ እኮ 20 ዓመት ሆነው ምንም ነገር አይዘውም የሚባል ሰው የለም። የመንቃት ጉዳይ፣ ንቅት ብሎ ነገርን የመከታተል ጉዳይ። መንፈሳዊ ሕይወት ወይም መንፈሳዊ ጉዞ እየፈዘዙ አይቻልም። ምክንያቱም አሰፍስፎ ሊይዘን የሚፈልግ ጠላት ያለው ሕይወት ነው የምንኖረው። እና አሁን ማርያም አሮን ይያዛሉ ብላችሁ አትገምቱ። 38 39 ዓመት በምድረ በዳ ህዝቡን እየመሩ ቆይተው ቆይተው ጉድ ወጣ። እንዴት የሚያስብል ነው። በቃ እንደዚህ ነው። ምን ያዛቸው አሮንና ማርያም? ላንብብላችሁ። የዛሬው ጥቅሳችን ዘኍልቍ ምዕራፍ 12 ነው። ኦሪት ዘኍልቍ ምዕራፍ 12 ነው። 16 ቁጥሮች ናቸው ያሉት። 16 ቁጥር ነው የምንመለከተው። ይህን ከጨረስን በኋላ ግን ጥቂት ወደኋላም ወደፊትም የተወሰኑ text ኦችን አይተን ነው conclude የምናደርገው የዛሬው። ስለዚህ እያነበብኩ ሀሳቡን አነሳላችኋለሁ። ምንድን ነው የያዛቸው? ማርያምና አሮንን መሪዎች ናቸው ከሙሴ ጋር አብረው፣ ግን እንደሚገባ እንዳይቀጥሉና እንዳያገለግሉ የሚመሩትም ህዝብ stuck እንዲያደርግ ከጉዞ ተስተጓጎለ። የሚገርማችሁ በእነዚህ በሁለቱ ወንድምና እህት ችግር ህዝቡ አልተጓዘም ይላል። አገልግሎት ተስተጓጎለ፣ የእግዚአብሔር ፕሮግራም ተስተጓጎለ ማለት። መሪ ሲያዝ ደግሞ አያደርስም። ምክንያቱም ውሃ ከላይ ወደ ታች ምንም አይነት እገዛ አይፈልግም። ዥዋ ብሎ ነው የሚወርደው ውሃ። ከታች ወደ ላይ ግን በልዩ mechanism ነው ውሃ ወደ ላይ የሚወርደው። ሌላ እገዛ ይፈልጋል። መሪ ሲያዝ automatically ወደ ህዝብ ይወርዳል። ማንም ሳያግዘው ማለት ነው። ክፍል ሊያደርግ ይችላል ጉባኤ። ከጉባኤ ወይም ከምዕመን የሚመጣ ችግር ግን ሽቅብ የመውጣትና ችግር የመፍጠር አቅሙ ያን ያክል እንደዛኛው አይደለም። ተመልከቱ እንግዲህ ዘኍልቍ ምዕራፍ 12 ቁጥር 1 ጀምሮና ቁጥር 1 እንዲህ ይላል። ሙሴም ኢትዮጵያዊቱን አግብቷልና ባገባት በኢትዮጵያዊቱ ምክንያት ማርያምና አሮን በእርሱ ላይ ተናገሩ። ቁጥር 1 ብቻውን ስታዩት ሙሴ ኢትዮጵያዊቱን አገባ። ማርያምና አሮን ተነሱና ምንድን ነው ግን የሚሰራው ይሄ ወንድማችን ይሄ ሙሴ አለ። ለሰውም አይደለም የሚያወሩት፣ እርስ በርስ ነው ያወሩት። ብሎ ብሎ ጭራሽ ኢትዮጵያዊት ያገባል ምን ማለት ነው ብሎ ይንሾካሾካሉ። ለሁለት ብቻ ማለት ነው። እዚህ ጋር ባይመጣ ጥሩ ነበር። ይሄ አሁን ሰው ምንድን ነው የምታወሩት ቢሏቸው ይሄ ሙሴ ነው። ሙሴ ምን አደረገ? ምን ዝም ብድግ ብሎ ኢትዮጵያዊቷን አገባ። ምን ማለት ነው? ሰው ጠፍቶ ነው አሁን ከኛ መካከል ያገባ ምናምን ሊያወሩ ይችላል። ችግሩ ይሄ አይደለም። ችግሩ ቁጥር 2 ላይ ያለው አንዳንድ ሰው ችግር ተፈጥሯል ይላችኋል። ምንድነው የተፈጠረው ስትሉት የእውነቱን አይነግራችሁ፣ ላይ ላዩን ነው ያወራላችሁ። አይ እኮ ምን ያው ስልህ ምን የታወቀ ነው ይላል። ምንድን ነው የታወቀው? እንደዚህ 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 ነው ይላችኋል። እናንተ ያንን ይዛችሁ ይሄማ ከሆነ እንዲህ ነው መፍትሄው ምናምን ብላችሁ ትሯሯጣላችሁ። ችግሩ ግን እሱ የነገራችሁ deep inside ሌላ ነው ችግሩ። አይነግራችሁም፣ ግን ስርስሩን መዓት ችግር ይፈጥራል። አሁን እነዚህ ወንድምና እህት በገዛ በስጋ ወንድማቸው ላይ ነው ይሄንን እየተናገሩ ያሉት።
በቁጥር 1 ላይ ባለው case ቢያበቃ ጥሩ ነበረ። እውነተኛዋ case ቁጥር 2 ናት። ይኸውላችሁ፣ እነርሱም ይላል፣ በውኑ እግዚአብሔር በሙሴ ብቻ ተናግሯልን? አሁን ነገር መጣ። በሙሴ ብቻ ተናግሯልን? በእኛስ ደግሞ የተናገረ አይደለምን? አሉ። እግዚአብሔርም ሰማ። እግዚአብሔር መዝሙር ብቻ የሚሰማ ከመሰለን ተሳስተናል። እግዚአብሔር ሹክሹክታን ይሰማል። ይሄ ባህሪው ነው። በቃ አሁን ሰው የነገራችሁትን ይሰማል፣ የተንሾካሾካችሁትን ግን አያውቅም። ያሰብነውን ያደባነውን አያውቅም ሰው። እግዚአብሔር ወንድምና እህት ሲንሾካሾኩ ሰማቸው። በጣም ክውን ያደረገኝ በነገራችን ላይ ይህን ክፍል ሳጠና ያልኩት እነሱ ሲንሾካሾኩ እግዚአብሔርም ሰማ የሚለው ምን አመጣው አልኩኝ። ሊመጣ ግድ ነው። ሰማኝ። የዚህ ወሬ ዋና ጠንሳሽ ማን ነው ካላችሁ ማርያም ናት። እርግጠኛ ነህ? አዎ እርግጠኛ ነበርክ? አልነበርኩም። ልኖርም አልችልም እነሱ መካከል። ግን ቅጣቱ ሲመጣ ማርያም ናት የተቀጣችው። አሮን ታለፈ በዚህ። እዚህ የዚች ነገር የዚች ሴራ ጠንሳሽ ማርያም ናት ማለት ነው። ብድግ አለችና እንደ ሰው ሲመጣ የሚያወሩት ኢትዮጵያዊቷን አግብቶ፣ ኢትዮጵያዊቷን አግብቶ ነው ሰው ሲመጣ። ብቻቸውን ሲሆኑ እቺ እግዚአብሔር ሰማትና፣ መስማት ብቻ አይደለም፣ እግዚአብሔር action ወስዷል። የሚገርመው ሰው በሌለበት ግን ሁለቱ ሲያወሩ እኔ ምን ትለዋለች ማለት ግን እግዚአብሔር ትለዋለች። በሱ ብቻ የሚሰራው ማለት በእኛ አልሰራም። እያችሁ ትቀሰቅሰዋለች። ልጄ ልክ ነሽ እኮ ይላል እሱ፣ ይንሾካሾካል። እግዚአብሔር በሙሴ ብቻ ተናግሯልን? በእኛስ አልተናገረም? በእኛስ አልጠራም ማለት ምን መሰላችሁ? ምንም ወዲህ ወዲህ ማለት አያስፈልግም። ቅናት በቃ ይሄ ሌላ ስም የለውም። ቀጥታ ቀንተውበት። ቅናት ዘመድ አያውቅም። Blind ነው በቃ። ቅናት ባዳ፣ ስጋ፣ ዘመድ ምናምን አይለይም አልኳቸው። አይለይም። አሁን ማርያም ያሳደገችው እኮ ናት ሙሴ እዚህ ጋር እንዲደርስ ሰው እንዲሆን ካደረገችው እግዚአብሔር የተጠቀመባት እሷ ናት። ያ ሁሉ ተረስቶ ማለት ነው። ያ ሁሉ ተረስቶ የምድረ በዳውን ጉዞ almost እየጨረሱ መዓት ነገር እኮ አሳልፈዋል በ38 ዓመት ውስጥ። እንዴት ሰው የጌታን ስራ 38 ዓመት ከሰራ በኋላ እንደዚህ አይነት መንሸኳሸክ ውስጥ ይገባል? ለምን አይገባም? ለምን አይገባም? ለዚህ እኮ ነው ተለቆ ማገልገል፣ ተፈቶ ማገልገል የሚለውን ነገር እኮ እንድናነሳ የምፈልገው። ለካ መያዝ አልፎ አልፎ የሚመጣም ነገር። አንዴ ነፃ ወጥቻለሁ፣ ምንም ነገር አይደርስብኝም፣ ምንም ነገር አይነካኝም፣ ኧረ የማይረባ ሀሳብ በፍጹም በጭንቅላቴ ውስጥ አያልፍም የሚባል ነገር የለም። ቀኑበት በገዛ ወንድማቸው። ታላቅ ማርያም ናት፣ ቀጥሎ አሮን ነው፣ ትንሹ ነው ሙሴ። እግዚአብሔር ግን አይገርምም? እኔ ታላቅ ነኝ፣ ቀጥለህ አንተ ነህ፣ ቀጥሎ ሙሴ ነው። በትንሹ ወንድማችን በሙሴ እግዚአብሔር መስራቱ አይገርምም ነበር ማለት ያለባቸው። ለካ ቅናት ወንድምም አይልም። ምናልባት ቅናት ከሩቅ ሰው የሚመጣ፣ ከባዳ የሚመጣ ምናምን ከመሰለን ተሳስተናል። አቤል ላይ የቀናው ማንም አይደለም፣ የገዛ ወንድሙ ቃየን። ዘፍጥረት ምዕራፍ 4 አየ፣ ነገረ ስራውን አየ፣ ከእግዚአብሔር ጋር ያለውን ነገር አየ፣ ለእግዚአብሔር ያቀረበው መስዋዕት ተቀባይነት እንዳገኘ አየ። በቃ ጀመረው ቅናት ማለት። አያችሁ፣ ቅናት የግድ ከሩቅ የሚመጣ ነገር አይደለም፣ ከቅርብ ሊመጣ ይችላል። ከሩቅ እንዘጋጃለን፣ እንጠብቃለን። ከቅርብ ግን በጣም ነው የምንዘናጋው። በፍጹም ሊሆን አይችልም ብለን እናስባለን። ሆኖ ያውቃል በመጽሐፍ ቅዱስ ውስጥ አትሞ።
የገዛ ወንድሙ ተነሳ፣ ና ወደ ሜዳ እንውጣ አለ። ወንድሜ ምን ያደርገኛል ብሎ እንዲያስብ ይችላል። ና ወደ ሜዳ እንውጣ፣ በቃ የወንድምነት ጨዋታ ፈልጎ፣ በቃ አብሬው እንድሆን ፈልጎ ብሎ በእምነት አብሮ ቀጠለ። እግዚአብሔር መጣ። ወንድምህ ወዴት አለ? ሰው በእግዚአብሔር አምሳል በተፈጠረ ፍጥረት ላይ የሆነ ነገር ሲያደርግ እግዚአብሔር ይነሳል እንጂ ማንም እግዚአብሔር ጋር ጫፉን ነክቶት ምንም አድርጎት አያውቅም። እግዚአብሔር ስለማይችል ማለት ነው። ሰው ቀጥታ ሄዶ እግዚአብሔር ምንም ሊያደርገው አይችልም። አንደርስበትም ጭራሽ እግዚአብሔር። ታዲያ እግዚአብሔር መቼ ነው የሚነሳው? በአምሳሉ የተፈጠረ የሰው ልጅ ላይ ስጋ ይሁን ዘመድ ይሁን ባዳ ይሁን ምን ይሁን ሀብታም ይሁን ድሃ ይሁን ምንም ይሁን ልክ አንድ ጓደኛ የሚናገረው ቃል አለ። አንዳንድ ሰው ይላል አርፈህ በተቀመጥክበት መጥቶ ቡጥጥ ሲያደርግህ እኔ ቡጥጥ ራሱ የድሮ አማርኛ ነው፣ ከየት እንዳመጣው አላውቅም። አሁን ቡጥጥን ከሰማችሁ ስንት ጊዜ ነው እናንተ ግን የሚገርም አባባል ነው። አርፈህ ተቀምጠህ ይላል። በቃ አርፈህ ሳትደርስበት አርፈህ ተቀምጠህ መጥቶ ቡጥጥ አድርጎ እውነት አያችሁ፣ ሰው በሰው ላይ ሲቀናና በሰው ላይ ሲነሳ የሆነ ነገር ሲያደርግ እግዚአብሔር ይነሳል። ልክ አይደለም ይላል። በቃ ልክ አይደለም። እነ ሙሴ መካከል የተፈጠረው ችግር ይሄ ነበር። ተለቀዋል ከግብፅ፣ ህዝብ እየመሩ ነው። ባለፈው ሙሴን ሊያዝ ሲል ነው እግዚአብሔር ነፃ ያወጣው። በማይሆን አካሄድ በማይሆን አሰራር ሊጠመድ ሲል እግዚአብሔር ፈታው፣ እግዚአብሔር ለቀቀው። ትሁት ነው፣ እሺ ብሎ ተቀበለ። ነገሮች ሰመሩለት። ብዙ ዓመት መራ፣ ብዙ ዓመት ተጓዘ። አሁን ደግሞ የገዛ ወንድሙና የገዛ እህቱ ተያዙ። በዚህ ቅናት በሚባል በሽታ ነው። ቅናት ሩቅ ሰፈር ያለ እንዳይመስለን። አሁን ከዚህ ሩቅ ከተባለ ምንድን ነው? ሰንዳፋ በኬ ምናምን ነው። ሩቅ ካላችሁ ቅናት በኬ አይደለም ያለ። ቅናት እዚህ አንገታችን ስር እዚህ ተንጠልጥሎ በጣም ቅርብ ነው። ሩቅ በጣም ቅርብ ነው። ድንገት ነው cross የሚያደርገው በጭንቅላታችን ውስጥ ማለት። የ choir አለቃ የነበረው አሳፍ መዝሙር 73 ላይ አሳፍ አሁን የ choir leader ነው፣ የመዘምራን አለቃ። ስራው ሰንበት በደረሰ ቁጥር ተዘጋጅቶ ያንን ዳዊት ያቋቋመውን choir ይዞ አምልኮ መምራት ነው። ልክ አሁን worship leaders እንደምንላቸው አምልኮ መምራት ነው ስራው። አንድ ቀን ለሰንበት አምልኮ መሪነት ይዘጋጃል ምናምን ተብሎ ሲጠበቅ ሌላ ነገር በጭንቅላት ውስጥ cross አድርጓል። ሮብ ይሁን ማክሰኞ ይሁን እንደዚህ ሆነው አላውቅም። ያው ግን ለሰንበት ነው የሚዘጋጀው አምልኮ ለመምራት ነው። ድንገት ድንገት ኃይለኛ የቅናት መንፈስ cross አደረገ በጭንቅላት ውስጥ። ከዛ መዝሙር 73 ላይ እንዳለ ተጽፎ ታገኙታል። በኃጢአተኞች ብድግ ብዬ ቀናሁ ነው የሚለው። በቃ አይኔን እንዴት እንደሆነ አላውቅም። አይኔን ጣልኩባቸው። እንዴ ማን ከመቅደሱ ተዋል? እሱ እኮ የተለየ ሌዋዊ ሰው እኮ ነው። እሱ እኮ ለዛ የተጠራ ሰው። ድንገት በቃ ድንገት አያችሁ፣ አንዳንድ ጊዜ መጋለጥ አለ። ድንገት አይኔን ጣል አደረኩና አየኋቸው። ኑሯቸው አይደለም ሞታቸው ሁሉ አስቀናኛል። እንግዲህ እስከ ሞታቸው ሁሉ ያስባል። ኑሯቸውን ያስብሽ እንትን አላቸው እንትን አላቸው ተሳካላቸው፣ እንዲያገኙ እንዲያገኙ እንዲሆኑ እየጨመሩ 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 ሄዱ። አንድ ነገር ሞታቸውን እንኳን አሰብኩና ለአሟሟታቸው እንኳን መጣጣር የለውም። ቁጭ ባሉበት ግጥም ነው። ስንት ቅዱሳን ስንት እግዚአብሔር የሚፈሩ ሰዎች በብዙ suffering ውስጥ በብዙ ችግር ውስጥ ሲያልፉ እነዚህ ኃጢአተኞች እንዴት ነው እንደዚህ የሆኑት ብዬ በጣም በቃ ልቤ ተወሰደ። በኋላ ነው recover ያደረገው። ይሄንን ሁሉ ግን ወደ መቅደስ እስክመለከት ድረስ ነው። በቃ እንደው ልብ እስካገኝ ድረስ ነው። ከተመለስኩ በኋላ ግን እግዚአብሔር ዓይኔን ከፍቶ ፍጻሜያቸውን አሳየኝ። በዚህ ነው የቀናሁት፣ ወረ ይቅር በለኝ፣ ኧረ እኔ የዘላለም ዕድል ፈንታዬ አንተ ነህ ምናምን ብሎ ሲረጋጋ ነው የምናየው። ደስ የሚለው ግን መዝሙር 73 ይሄ የአሳፍ መዝሙር ይሄንን ሁሉ ቅዳሜ ጠዋት ሄጄ choir ኡን ላሰለጥንና ላዘጋጅ ስል ዝርግፍ አድርጌ አልነገርኳቸውም። ይሄን ሁሉ በሆዴ ነው። እግዚአብሔር ይስጠው እንኳን በሆዱ የገሰገሰው። እንዲህ አይነት መገስገስ የገሰገሰው በቅናት መንፈስ ተሞልቶ በውስጡ ለብቻው በምናቡ ነው እንጂ የገሰገሰው choir ን አላጣምም ወይም ለ choir አይምሮ የ choir ን አይምሮ አላቆሸሽም፣ አላበላሽም። በመዝሙር ሲጻፍ ነው እኛ ያነበብነው። ይህንን እሱ ይህን ሁሉ ግን በልቤ ነበረ፣ በሆዴ ነበረ ይህንን ያዝኩት። ስለዚህ የ choir መሪ የነበረ በጣም ታላቅ ሰው እንኳን የዚህ ሰለባ መሆን ያውቃል። የጌታን ስራ ለማገልገል ደፋ ቀና ስንል ሳናስበው፣ ተመልከቱ፣ ሳናስበው ቅናት በአእምሯችን ውስጥ ሊመጣ ይችላል። ይኸው ማርያምና አሮን የዚህ ሰለባ ሆኑ። በመስሪያ ቤት ስራ እየሰራን፣ ከቤተሰባችን ጋር እየኖርን፣ ከጎረቤት ጋር እየኖርን፣ ከወንድም ከእህታችን ጋር እየኖርን፣ መቼም ከሰው ጋር ነው በምድር ላይ የምንኖረው። ድንገት የቅናት መንፈስ በውስጣችን ሊመጣ ይችላል። በጣም መርዝ ነው ቅናት። በጣም ድሮ እኔም ልጅ ነኝ፣ ግን በሆነኝ 12 ዓመት ምናምን እንደዚህ ሆነኛል። ይሄን አሁን ይሄ የምነግራችሁን ታሪክ ስሰማው ይሄንን ነገር እስቲ ያሳይን ተብላ ደግሞ የምታሳየው ያንን ትዕይንት ወይም ትርኢት 4 ዓመት ምናምን ቢሆናት ነው ልጅቷ። ትጠራለች፣ ከጎረቤት እኛ ቤት ትጠራለች። ትመጣ ሚጡ ትባላለች። አቤት። ፍቅር እንዴት ያደርጋል? እንግዲህ ያው ለእናንተ ለማስረዳት ነው እንግዲህ ይሄንን ሁሉ የጎለጎልኩ ማመጣውና ምለው እንጂ አሁን ሰባኪ እንዲህ ማለት የለበትም። ግን ዓላማዬ መሰወር ሳይሆን መግለጽ ስለሆነ ይሄንን እውነት እንዲገለጽ ማለት ነገር ነው የምሞክረው ለማለት ነው። እና ሌላም ነገር ጠብቁ ለማለት ነው። ሚጡ ትባላለች። አቤት። ትመጣለች። ሳሎን ቤት መሀል ላይ ትቆማለች። ምንም አታውቀውም እሷ ያው እየተባለች ፍቅር እንዴት ያደርጋል ሚጡ ስትባል በቃ እንደው በቃ እንደው ይኸውልህ በቃ ፍቅር ነው ይኸውልህ ነው በቃ ያደርጋል። ቅናት ስትባል አሁን ነው የሚጡ እንትን ይሰማል። እኔ ምኑን አውቀዋለሁ? የዛን ጊዜ ምኑን አላውቀውም። ያኔ ምን አላውቀውም። አሁን መጽሐፍ ቅዱስ ሳነብ የራሴን ሕይወት ሳይ የሰውን ሕይወት ሳይ ምናምን ሚጡ ይኸው አሮንንና ማርያምን ሚጡ እንዳለችው ነበር። እንደው ባዳ ላይ ቢሆን እሺ አያውቁትም ምቀኝነት ነው ምናምን ይባላል። ሙሴ ላይ ቅናት ሰው አይመርጥም። ተያዘ፣ ሁለት መሪ ተያዘ። በውኑ እግዚአብሔር በሙሴ ብቻ ተናግሯልን? በእኛስ ደግሞ የተናገረ አይደለምን? አሉ። ማን አልተናገረም አላቸው። በእነሱ ድንገት እኮ ነው ሰው ሆድ የሚብሰው። በነገራችን ላይ ድንገት ነው በቃ ሰው ሆድ የሚብሰው። ሙሴ ተነስቶ እግዚአብሔር በእኔ ብቻ ነው የሰራው በእናንተ አልሰራም አላለም። ሰዎች ሹም ሲባል እንኳን እኮ ምንም ቅር ሳይለው እኮ ነው ሰዎች የሾመውና ያከፋፈለው እኮ አገልግሎትን። በዚህም አይታማም ሙሴ። ታዲያ ማን ነው በሙሴ ብቻ ነው የተናገረው በእናንተ አልተናገረም ያላቸው? ማንም አላላቸው። በቃ ይኸውላችሁ አንዳንድ ቀን ክፉ ነው ራሱ። በቃ ቀን ክፉ ቀን አለ። በቃ ድንገት ስትነሱ ከየት የመጣ እንደሆነ አይታወቅም። አንድ ግጥም ብሎ የሚሞላ የሐዘን፣ የትካዜ፣ ይህ ተስፋ የመቁረጥ፣ ወደኋላ እንደቀረን ምናምን እንድናስብ የሚያደርግ በቃ ኮተቱን ጭኖ የሚመጣበት ቀን አለ። I think እሱ ቀን አግኝቷቸው ይመስለኛል እነዚህን ወንድምና እህት። በቃ ሆድ ባሳቸው። እዛ አላስቻላትም ማለት ኧረ ምን አለችው አሮን። እንደው ግን እንደው ግን እንደው ግን እንደው ግን አላለችም። ያው እግዚአብሔር በሙሴ ብቻ ነው የተናገረው ማለት በእኛ አልተናገረም እንዴ? ተናግሯል እንጂ እንግዳ እኮ ተናግሯል እኮ። ምንድን ነው እሱ? ምንድን ነው እሱ? ምንድን ነው እሱ አለ። እግዚአብሔር ሰማ። Damage ኡ ምን እንደሆነ ስለሚያውቅ ነው። እግዚአብሔር leadership ውስጥ፣ አመራር ውስጥ እንደዚህ አይነት ነገር ሲፈጠር automatically ወደ ታች ይወርዳል። ምን አደረገ እግዚአብሔር ሰምቶ? ይኸው ቁጥር 3፣ ሙሴም በምድር ላይ ካሉት ሰዎች ሁሉ ይልቅ እጅግ ትሁት ሰው ነበረ። ባለፈውም አንስቼዋለሁ። ትሁት ባይሆን የሚዲያም ካህን መጥቶ የመከረው ምክር አይቀበልም።
አንተ ደግሞ ለእኔ የእስራኤል አምላክ ለሚያመልክና ለሚያገለግል ሰው ምክር ልሰጥ፣ ኧረ በእናትህ ዘወር በል ነበር። ትሁት ስለሆነ ምክር ይቀበላል ይሄ ሰው። ቁጥር 4፣ እነሱ ይህን ተናገሩ፣ እግዚአብሔር ሰማ። እግዚአብሔር የወሰደውን action ተመልከቱ። ቅናት serious ጉዳይ ባይሆን በእግዚአብሔር ዘንድ እንደዚህ ጣልቃ አይገባም። ኧረ የራሳችሁ ጉዳይ እንደፈለጋችሁ አድርጉት ይል ነበረ። የራሳቸው ጉዳይ አይደለም፣ የእግዚአብሔር ጉዳይ ነው ጉዳይ። ቁጥር 4፣ እግዚአብሔርም ወዲያው፣ ይኸው መጽሐፍ ቅዱስ ስታነቡ ምንም ትርፍ ቃል ስለሌለ ብጥር አድርጎ ነው ማንበብ። አሁን እኔ ይሄን ሳነብ እግዚአብሔርም ወዲያው የሚለውን ሳነበው እቺ ባቄላ ካደረች አትቆረጠምም ነበር። አያችሁ፣ ሙሴና ማን ነው አሮንና ማርያም በሙሴ ላይ የከፈቱት ጦርነትና ይሄ በቅናት ተነስተው የሚያደርጉት ነገር ከቆየ crack ያመጣል። በሚመሩት ሕዝብ ላይ ከፍተኛ አደጋ ያመጣል። ፕሮግራሙ ደግሞ የእግዚአብሔር ፕሮግራም፣ mission ኑ የእግዚአብሔር mission፣ ያመልከኝ ዘንድ ያገለግለኝ ዘንድ ሕዝቤን ልቀቅ ብሎ ያስለቀቀው ሕዝብ ነው ይሄ ሕዝብ። ስለዚህ ይሄ ሕዝብ በፍጹም የሰው ሊሆን አይችልም። አምላክ አለ እግዚአብሔር። እዚህ ጋር ጣልቃ ያልገባ እግዚአብሔር የቱ ጋር ይገባል? ወዲያው አሉ። ይሄ እግዚአብሔር ወዲያው የሚመጣባቸው case ኦች አሉ። አሁን በሁለተኛ ሳሙኤል ምዕራፍ 7 ላይ፣ ሁለተኛ ሳሙኤል ምዕራፍ 7 ላይ ዳዊት እግዚአብሔር ከጦርነት አሳረፈው፣ ሁሉ ነገር ሰላም ሆነ። ታቦቱን ወደ ዳዊት ከተማ አመጣው። በቃ ሁሉ ነገር ከዝግባ የተሰራ ቤት ውስጥ ነው የሚኖረው፣ ያማረ ቤት ውስጥ። ያ ሁሉ በሳኦል መሳደድ፣ ያ ሁሉ ጦር እየተወረወረ እያመለጠ መትረፍ፣ ያ ሁሉ በምናምን በምናምን የሸለቆ ብዛት፣ እሱ ራሱ የተንከራተተባቸው ሸለቆ፣ ይሄ ሁሉ ዘመን አበቃና የሚልበት፣ እርፍ የሚልበት ዘመን እግዚአብሔር ሰጠ። አይሆንም እና ምን ይሁን፣ ቤት እሰራልሃለሁ ለእግዚአብሔር ብሎ ብድግ ብሎ ተነሳ። ነቢዩ ናታን ወዳጁ ነው ለዳዊት። ዳዊትም ነቢይ ነው፣ ልብ አድርጎ። ስለዚህ በነቢይነት እንኳን ጓደኛ መሆን ይችላል። ነቢዩ ናታንን አገኘ። እንደ ጓደኛ፣ እንደ ጓደኛ፣ እንደ ነቢይ አይደለም የሚያዋራው፣ እንደ ጓደኛ። ናታን አለው፣ Yes፣ አንድ ነገር በአእምሮዬ ውስጥ በልቤ ውስጥ ይመላለሳል። ምን? እኔ ታውቃለህ፣ ያው ከዝግባ የተሰራ ያማረ ቤት ውስጥ ነው ያለው። አይ ነው እግዚአብሔር ደግሞ የት እንዳለ ታውቃለህ? አውቃለሁ። አዎ፣ ድንኳን ውስጥ። ይሄ fair ነው አይደለም? እና ምን አሰብክ? ለእግዚአብሔር ቤት ልሰራልህ አስቤያለሁ። በነቢይነት ሳይሆን፣ የሰራዊት ጌታ እግዚአብሔር እንዲህ ይላል ብሎ ሳይሆን እንደ ጓደኛ ስራ። ምርጥ ሀሳብ ነው፣ ስራ። በዛችው ምሽት ይላል፣ ሳይነጋ ወዲያው እግዚአብሔር ለናታን ተገለጠና ባሪያዬን ዳዊትን እንዲህ በለዋል። ባሪያዬን፣ ባሪያዬን ግን እንዲህ በለዋል። ምን ልበለው? አንተ ቤት አትሰራልኝም በለው። ይልቅ እኔ ቤት እሰራልሃለሁ። እኔ እግዚአብሔር እኮ በጣም እኮ የሚገርም አምላክ ነው። ቤት ልስራልህ ስል እኔ ልስራልህ። በጣም የሚገርም። ኧረ እኔ ልስራልህ፣ እኔ ልስራልህ። እና ወዲያው ተገልጦ ጌታ እንዳሰራ። ስለዚህ በነጋታው በጓደኝነት መንፈስ ሳይሆን ኮፍያውን ቀይሮ በነቢይነት መጣና ነገር የሰራዊት ጌታ እግዚአብሔር እንዲህ ይላል፣ አንተ ቤት አትሰራልኝም ይልሃል። አሁን ይሄን ተጠንቅቀን ካላየን ነቢዩ ናታን የሳተ መሰለው። ትናንትና ስራ ብሎ ዛሬ ቤት አትስራ ይለዋል። ትናንትና እንደ ጓደኛ ነው opinion የሰጠው፣ መልእክት አይደለም ያመጣል። Just ሲያስበው ምንም ክፋት የለውም። ይሄ ሀሳብ ለእግዚአብሔር ቤት ልስራ ብሎ ሰው ሲነሳ አሁን አትስራ ትሉታላችሁ ይላል። በእግዚአብሔር የዘላለም ፕሮግራም ውስጥ ግን ቤት የሚሰራለት ዳዊት አልነበረም፣ ልጁ ሰለሞን ነበር። አሰራልኝ፣ እኔ ግን ቤት ያውም የዘላለም ቤት ነው። የዘላለም ቤት ማለት በአንተ ዘር ውስጥ መሲሁ ይመጣል ማለት ነው። በዙፋን ላይ ለዘላለም፣ ሰለሞን ለዘላለም አልተቀመጠም። ዳዊት፣ የዳዊት ልጅ ኢየሱስ ነው ለዘላለም በዙፋን ላይ የሚቀመጠው። ክብር ለጌታ ይሁን። ስለዚህ እሱ ነው የሚሰራልኝ ብሎ ነገር። አሁን ዳዊት የቅናት መንፈስ የሚያጠቃው ሰው ቢሆን ኖሮ 5 ሳንቲም ለሰለሞን አይሰጠውም፣ ተወጣው ነበር የሚለው። ግን ከግል ንብረቱ ከነበረው በጣም ብዙ ነገር ነው የሰጠው ለሰለሞን። ለምን? የሚቀና ሰው አይደለም። ቅናት ሰውን ወስዶ ወስዶ ምን አይነት መቀመቅ ውስጥ እንደሚከት ከእሱ በፊት በነገሰው ንጉሥ ሕይወት ውስጥ፣ በሳኦል ሕይወት ውስጥ።
ምንም ሳያደርገው መዝሙር በዘመረለት፣ በገና ይዞ መዝሙር በዘመረለት፣ አጋንንት እንኳን እስኪባረርለት እስኪለቀው ድረስ እያገለገለው ጦር ሲወረውርበት አይቷል። የቅናት ጥግ ሰውን የት እንደሚያደርስ፣ ጠንቋይ ጋር ሁሉ እንደሚያደርግ በሳኦል ሕይወት አይቷል። አትሰራም ሲባል አልቀናም። ልጄን የሚሰራና እኔ ይሰራል ልጅ ቤቱን እኔም ልስራው ማንም ይስራው I don't mind ብሎ ሰለሞንን አገዘ። ለምንድን ነው እዛ ክፍል ላይ ሄድኩት? ነቢዩ ናታን ስራ ካለው በኋላ ላይ ወዲያውኑ ጌታ ተገልጦ አትስራ በለው። የእግዚአብሔር ፕሮግራም ስላለ። አሁንም ማርያምና አሮን በወንድማቸው ላይ ቀንተው እግዚአብሔር ሙሴ ብቻ በእኛ ተናገረው ሲል ወዲያው እግዚአብሔር ሳይውል ሳያድር ማለት ነው። ቅናት ብዙ አደጋ ያደርሳል። ቃየን በወንድሙ ላይ ቀንቶ እንዲህ እንዲህ እያለው አይደለም ታሪኩ የሚያበቃው፣ ግድል ያደረገው በድንጋዩ። ቁጥር 4፣ እግዚአብሔርም ወዲያው ሙሴንና አሮንን ማርያምንም ሦስታችሁ ወደ መገናኛ ድንኳን ውጡ ብሎ ተናገረ። ሦስቱም ወጡ። ያጠፉት ሁለቱ፣ ሙሴ ደግሞ ምን ለምንድን ነው የሚወጣው ብዬ አሰብኩ። ምስክር እንዲሆን አንተ አሁን ምን እየተዶለተ እንደሆነ አታውቅም። ምን እየተሰራ እንዳለ ግን እና ምስክር እንድትሆን ላሳይ ብሎ ነው እንጂ ሙሴ ምንም የሚያውቀው ነገር የለም። ገና ጥንስሷ ላይ ነው እግዚአብሔር የመጣው ይላል። ቀንተው ምን ሊያደርጉ እንደሆነ እኮ ገና አናውቅም እኮ፣ ምንም የምናውቀው ነገር የለም። ገና ሹክሹክታ ነው። እግዚአብሔርም ሰማ። አያችሁ፣ ስንዘምር ብቻ አይደለም እግዚአብሔር የሚሰማው። ስንጸልይ ስንንበረከክ ብቻ አይደለም፣ ስንንሾካሾክ እግዚአብሔር ይሰማል። ቅናት drive አድርጎን የማይሆን ቃላት በሰዎች ላይ ስንሰነዝር እግዚአብሔር ይሰማል። ቀላል ትመስላለች አሁን እንጂ damage ኡ በጣም ከፍተኛ። ኑ ኑ ወደ መገናኛ ድንኳን ውጡ አላቸው። ሦስቱም ወጡ። የተያዘ ሰው እንደምንም ለጸሎት ካልተንበረከከ መያዙን እንኳን አያውቅም። በደንብ አሁን ኑ ወደ መገናኛው ድንኳን ውጡ ማለት እኮ እንነጋገር ሊል እኮ ነው እግዚአብሔር። እኔም የተፈጠረውን ነገር ልንገራችሁ፣ እናንተም ንስሐም የምትገቡ ከሆነ የምታምፁም ከሆነ ኑ እናወጣ ማለት ነው። ሰው ሲያዝ መያዙን እንኳን እንዳያውቅ ክፋቱ ከአምላኩ ጋር እንዳያወራ እሱንም ነው የሚመታበት እንዲያይረዳ። ኑ አላቸው። ኑ ሶስታችሁን እንፈልጋችኋለን። መቼም የእግዚአብሔር ድምፅ ነው፣ አገልጋዮች ናቸው፣ ቢሊሉ አይችሉም፣ experience ኡም አላቸው። አሁን ሙሴ በዚህ ሰዓት ያው እንግዲህ ላለፉት 38 ዓመታት በዚህ መንገድ በዚህ መንገድ መርታችኋል፣ አሁን ደግሞ አዲስ አመራር ልሰጣችሁ ነው ሊል ሊመስለው ይችላል። ጉዱን አያውቅማ ሙሴ። ሁለቱ ግን ድንገት ልባቸው ድው ድው ሊል ይችላል። እንዲህ እንዲህ ያወራን ነገር ተሰምቶ እንዳይሆን ምናምን ሊሉ ይችላል። Or ደግሞ አይ ሰላም ነው፣ ምን ደግሞ ሐሜት ደግሞ ምን ችግር አለው፣ ቅናት ደግሞ ምን ችግር አለው ብለውም ሊሆን ይችላል። ትፈለጋላችሁ ተባሉ፣ ወጡ። ቁጥር 5፣ እግዚአብሔርም በደመና አምድ ወረደ። እንደው ወንድምና ወንድም መካከል፣ እህት መካከል ለተፈጠረ ቅናት እግዚአብሔር ከሰማያ ሰማያት እንደው በደመና ይወርዳል። እንክት አድርጎ ነው እንጂ የሚወርደው። ለምን? እቺ ባቄላ ካደረች አትቆረጠምም። ቅናት ዝም ከተባለ damage ብዙ። Early stage ላይ መቀጨት ያለበት። ወረደ፣ በደመና ወረደ እግዚአብሔር። እንዴ ይሄ እኮ ነገሩ serious እንድናየው ያስገድደናል። ቅናት በጣም አደገኛ ነገር ነው ማለት ነው። መያዝ ራሱ መታሰር አይሆንም። ራሱ አይሳለጥልንም። የሚገርማችሁ ራሱ አገልግሎቱ ራሱ ይሄ ምልልሳችን ከቅዱሳን ጋር ያለ ህብረት ነው ይሻክራል። በቃ እና serious ጉዳይ እግዚአብሔር serious ያለው serious ማለት ተገቢ ነው። ወረደ፣ በድንኳኑም ደጃፍ ቆመ። አሮንንና ማርያምን ጠራ፣ ሁለቱም ወጡ። ባለ case ኦች ተነጥለው ተጠሩላቸው። አቤት እግዚአብሔር case ን እንዴት deal እንደሚያደርግ በጣም ነው የሚያስገርመኝ። በቃ ይሄ እኮ የሚገርም wisdom እኮ ነው። በጅምላው በደፈናው አይደለም ነገሮችን በደንብ ነጥሎ ለይቶ። ሙሴ አንተ ታዛቢ ነህ ነው። በቃ አሁን እኔ defend ማድረግህ እኔ ነኝ። አንተ ስለ ራስህ ተከራክረን ምናምን አለው።
ፕሮግራሙ ያንተም አይደለም፣ የኔ ፕሮግራም ነው። ህዝቡም ያንተ አይደለም፣ የኔ ነው። ያገለግለኝ ዘንድ ህዝብህን አይደለም ህዝቤን ያለው። ልክ አሁን ቤተ ክርስቲያኔን አይደለ ያለው ማቴዎስ 16 ላይ ጌታ የሰው አይደለችም ቤተ ክርስቲያን፣ የጌታ ናት። ባለቤት እሱ፣ የህዝብ ባለቤት እግዚአብሔር። አንተ ታዛቢ ነህ ብለህ ስማ። አሁን ሳወራቸው ወንድምና እህትህ፣ አዎ በስጋ ወንድምና እህቶች ናቸው። ቅናት ግን ስጋ ማይ ቅናት ዘመድ አያውቅም። ስማ አንተ ሙሴ እንደ ታዛቢ ሁለታቸው አላቸው። ኑ ጠጋ በሉ ተባለ። አሁን ሊጠረጥሩ ይችላል። እንዲህ ያለ እግዚአብሔር እሱም ቁጥር 6 እሱም ቃሌን ስሙ፣ በመካከላችሁ ነቢይ ቢኖር እኔ እግዚአብሔር በራእይ እገለጥለታለሁ ወይም በሕልም እናገረዋለሁ። ባሪያዬ ሙሴ ግን አለ። ምን ማለት ነው? እናንተ ያስቀመጣችሁት box ውስጥ የሚቀመጥ ሰው አይደለም ሙሴ። አታውቁትም። አዎ በስጋ ወንድምሽ ነው። ከሕፃንነቱ ጀምሮ ኮኮ ብለሽ አቅፈሽ ምን ብለሽ ምን ብለሽ ያሳደግሽው ነው። አዎ በስጋ ስላወቅሽው ታላቁ ስለሆንሽ እንደዚህ ልትጀምሪ አይገባም። አሮንን አዎ አንተም ታላቁ ነህ። አንዳንድ ቦታ እንደው መናገር ሲያቅተው አፍ የምትሆነው አንተ ነበርክ። አዎ አፍ ስለሆንከው ግን አፍህን አትከፍትበት። ነቢይ ቢኖር አፍ ለአፍ ማነው በሕልም እናገረዋለሁ፣ በራእይ እናገረዋለሁ። የሙሴ ግን ይለያል። ምንድን ነው የሚለየው የሙሴ? ባሪያዬ ሙሴ ግን እንዲህ አይደለም። እሱ በቤቴ ሁሉ የታመነ ነው። እግዚአብሔር ሲመሰክር በጣም እኮ ነው የሚገርም። ሰው እኮ ለራሱ መከራከር የለበትም። አስቡት፣ አሁን እኔ ሰው አስቀምጬ እኔ አሁን ክፉ ነኝ፣ እስቲ በጎነኝ እንዴት ነው ለራሴ መከራከረው? ሊሆን አይችልም። እንዴ አይሆንም፣ አይሆንም። ባሪያዬ ሙሴ ግን እንዲህ አይደለም። እርሱ በቤቴ ሁሉ የታመነ ነው። እኔ አፍ ለአፍ በግልጥ እናገረዋለሁ፣ በምሳሌ አይደለም። የእግዚአብሔርንም መልክ ያያል። በባሪያዬ በሙሴ ላይ ትናገሩ ዘንድ ስለምን አልፈራችሁም አለ። እንዲህ እግዚአብሔር እንዲህ አበልጦ ነገሮችን ይከታተላል፣ ያያል። ሌላ መስራ አለው እግዚአብሔር። የእሱ ቢዝነስ እኮ ነው፣ የእሱ case፣ የእሱ ህዝብ እኮ ነው። እነሱ መካከል የተፈጠረ ሽኩቻ አደጋው ሆነ ህዝቡ ነው። ድፍረታችሁ አላቸው ሁለቱ ወንድምና እህት። እንደው ብትደፍሩ ብትደፍሩ እንደው የሆነ ሰው ላይ የሆነ ነገር ሙሴ ላይ ተያዙ። አያችሁ፣ መያዝ አገልጋዮች ናቸው። አዎ። ዋናው መሪዎች ናቸው። አዎ። ተያዙ። የተያዘ ሰው ደግሞ የሚያገለግል ይመስለዋል እንጂ እያገለገለ ተይዟል። አስቡት፣ አሁን በቅናት ተይዘው በገዛ ወንድማቸው አገልግሎት ላይ በቅናት ተይዘው እንዴት ነው cooperative ሆነው አብረው ህዝቡን ሊመሩ የሚችሉት? በዚህ እንሂድ ሲል አንተ ስላልክ ነው ሊሉት እኮ፣ በዚህ እንታለፍ አንተ ማን ስለሆንክ ነው? እስቲ አሁን ድንኳናችንን እዚህ ጋር እንትከልና ደግሞ አንድ ሳምንት እንቀመጥ ለምን ብለው ሌላ ችግር Already በልባቸው ስፍራ እያጣ ነው ወንድማቸው። Competition ውስጥ ገብተዋል። ያልተሰጣቸው የቤት ስራ ውስጥ ገብተዋል። ቅናት ያልተሰጠንን ጦርነት እንድንዋጋ ያደርገናል። ያልተላክንበትን ማለት ነው። ድፍረታችሁ አላቸው። አታውቁትም ሙሴ። አዎ በስጋ ታናሻችሁ ነው፣ ወንድማችሁ ነው። በጣም የምታውቁት ይመስላችኋል። አታውቁትም። ሙሴን የማውቀው እኔ ነኝ አለ። እኔ ነኝ የማውቀው። እግዚአብሔር በሙሴ ብቻ ነው የተናገረው፣ በእኛ አልተናገረም ማለት እኮ ምን እንደሆነ ታውቃላችሁ? ምነው የእኛ አገልግሎት ሚዛን አልደፋ አለ እኮ ነው ትልቁ ችግር እኮ። የእኛ አገልግሎት ለምንድን ነው outshine ያላደረገው? የእኛ አገልግሎት ለምንድን ነው ያልታወቀው? ለምንድን ነው የሆነ በቃ የሆነ እንትን ያልተሰጠን፣ እውቅና ያልተሰጠን? ይሄ በማቴዎስ ወንጌል ምዕራፍ 25 ላይ ጌታ ኢየሱስ ክርስቶስ በምሳሌ ሲናገር አንድ ሰው ለሶስት ባሮች የተለያየ መክሊት ሰጣቸው። ለአንደኛው አምስት ሰጠው፣ ለአንዱ ሁለት ሰጠው፣ ለአንዱ አንድ ሰጠው።
የመክሊቱ ባለቤት እንደፈለገ መስጠት ይችላል። ምክንያቱም ባለቤት ነው። አምስት የተሰጠው ከጊዜ በኋላ ባለቤቱ መጥቶ ሲያዋራው አምስት ነበር የሰጠኸኝ። አዎ፣ አምስት አትርፌ 10 አድርጌዋለሁ አለ። ኦ አንተ ጎበዝ ታማኝ ባሪያ ነህ። ባለ ሁለቱ ሁለት ነበር የሰጠኝ። ያ ሁለት ነበር የሰጠው። ሁለት አትርፌ አራት አድርጌዋለሁ። በጣም ጎበዝ። ባለ አንዱ ጋር መጣ አለ። የባለ አንዱ ትልቁ ችግር ምን እንደሆነ ታውቃላችሁ? ስለተሰጠው ሳይሆን ስላልተሰጠው ሲያስብ ስለቆየ ንግግሩ ራሱ የመጨረሻ የመጨረሻ ከባድ ንግግር ነው። አንተ አለው ጌታው፣ እኔ አሁን እሱ ራሱ የንቀት ነው የሚመስለኝ፣ እንዲህ በአክብሮት ነው። አንተ አለው ካልዘራህበት የምታጭድ። ይሄ እኮ ከባድ ንግግር ነው። Conclusion ኑ wrong። ካልዘራህበት የምታጭድ አይደለም። ካልዘራህበት የማይጭድ አይደለም። ካልበተንክበት የምትሰበስብ ወይም ልትሰበስብ የምትሞክር ነገር። እሺ ቀጥላል። ልክ አይደለም፣ wrong ግን ቀጥል። ወደ እንቅጯ ወደ እውነቷ ሲመጣ መክሊት ሰጥተኸኝ ነበር አለ። አዎ። ፈራሁ አለ። አያችሁ፣ አሁን ትልቁ ችግሩ ይሄ ጉዱን ሲያወጣው እኮ ነው። እዚህ ሁሉ ጣጣ ውስጥ የከተተው ፈራ። ፈራ። አዎ። ከዛስ መክሊቱን ቀበርኩት አለ። እሺ ይኸው ነው በቃ ቀብሬዋለሁ፣ ምንም አልሰራሁበትም። ኧረ ምንድን ነው ያንተ ችግር ነው ብለህ የምትጀምረው? ካልዘራበት ማጨድ፣ ካልበተንክበት የምትሰበስብ። እኔ ካልዘራሁበት ማጨድ አይደለም። አምጣው አለ። እንድትቀብረው አልሰጠሁም፣ አምጣው አለ። አይኑ እያየ ስጡት፣ ለዛኛው ለባለ አምስቱ ወይም ለባለ ሁለቱ ስጡት። ከዛ ላለው ጨመርለታል፣ ከሌለው ግን ያ የሌለው ከዛ ከሌለው ላይ ራሱ ይወሰድበታል። አሁን እኛ አውዱን በደንብ ሳናይ ቶሎ ብለን ምን እንላለን? ሀብታም ሀብታም እየሆነ ይሄዳል፣ ድሃ እየባሰበት ይሄዳል። አረ እንደዚህ አይደለም፣ ጭራሽ ክፍሉ እንደዚህ አይደለም፣ ምንም እንደዚህ አይደለም። እና አንዳንድ ሰው ድህነቱን በቃ ተቀብሎ ለመኖር ያው መጽሐፉም እኮ ይላል በቃ ላለው ጨመርለት። አይደለም፣ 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 አይደለም። ማቴዎስ ወንጌል ምዕራፍ 25 ቁጥር 25 ነው። ደግሞ ለመያዝም አያስቸግርም። አሁን 25 25 በቃ። ፈራው ቀበርኩት አለ። ለምን ነው የሚቀብረው? የሚሰሩበት እያሉ አምጠዋል። ለሚሰሩበት ተሰጠ ይላል። አሁን የዛ ሰው ችግር ምንድን ነው? Competition። ባለመክሊቱ እኮ አምስት የሰጠውና አንድ የሰጠው እኩል አይጠብቅም እንዴ? ይሄማ wrong calculation። ይሄ እንዴት ይጠፋዋል? ባለመክሊቱ ብድግ ብሎ ብቻ ባለ አንዱ ሆድ ባሰው። በቃ ተነስ፣ ምንድን ነው ለአንዱ 10፣ ለአንዱ አምስት፣ ለአንዱ ሁለት፣ አንድ አሁን ምን አደርገዋለሁ? ሁለት ነው የሚሆነው አለ። በገዛ እጁ ፈርቶ፣ በገዛ እጁ wrong ድምዳሜ ላይ ደርሶ፣ በገዛ እጁ ቀብሮ ሲያበቃ እንደገና ደግሞ በጌታው ፊት complain ያደርጋል። ጌታው ግን በጣም wise ስለሆነ እንደዚህ አታጭበረብርም አለ። ከዘራበት ምናምን የምትለውን አማርኛ ተውና አምጣው አምጣው፣ ለሚያተርፉበት እሰጣቸዋለሁ። ማርያምና አሮን ጥሩ እኮ እያገለገሉ ነው። ይኸውላችሁ ድንገት ነው ቅናት cross የሚያደርገው በሰው ጭንቅላት ውስጥ ማለት ነው። ጥሩ እኮ እያገለገሉ ድንገት ሆድ ባሳቸው። ድንገት በቃ የሙሴ እንትን በጣም ጎልቶ ታያቸው። የእነሱን አፈር ከድሜ ገባባቸው። በቃ ምንድን ነው እግዚአብሔር በእሱ ብቻ ነው የተናገረው? ምንድን ነው ሙሴ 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 ምንድን ነው ብለው ተነሱ። እግዚአብሔርም ተነሳ። እናንተ በቅናት ተነሳስታችሁ ለፈጠራችሁት ችግር ዳፋው ሕዝብ ላይ እንዲሆን ነው እንደምትፈልጉት አለ። በሙሴ ላይ መናገራችሁ ልክ አይደላችሁ ማለት ነው። ቁጥር 9 እግዚአብሔርም ተቆጥቶባቸው ሄደ። ምን ማለት ነው? Case ኡን ፍቱት ማለት ነው። ፍቱት። እውነቱን ገልጫለሁ። ሙሴም ስማ፣ አንተ አሁን ምንም የምታውቀው ነገር የለም፣ ግን እዚህ ሁኔታ ውስጥ ነው አሁን አንተና አብረው የሚያገለግሉት ያላችሁ። እግዚአብሔርም ተቆጥቶባቸው ሄደ። ቁጥር 10 ደመናውም ከድንኳኑ ተነሳ፣ እነሆም ማርያም ለምጻም ሆነች። አያችሁ፣ የነገሩ ጠንሳሽ እሷ ናት ያልኳችሁ። የነገሩ ጠንሳሽ አሮን ቢሆን አሮን ነበር በለምጽ ሲከራከር። አሁን በለምጽ መመታት ምናልባት እኛ አዲስ ኪዳን ሰዎች ስለሆነ ምን ነው በለምጽ የሚመታ እኛ መካከል ለምጽ ያዘ ሰው ሊኖር ይችላል ምናምን ኪዳኑን ነው ማሰብ ያለባት።
በዛኛው ኪዳን በለምጽ መመታት ወይም ለምጽ ያለበት ሰው ከሕዝብ ተገልሎ እንዲቀመጥ ይገደድ ነበር። አሁን በእኛ ዘመን አሁን ቀላል ምንም ማለት አይደለም። አሁን ለምጽ ቢኖርብኝ ላላገለግልም እንዴ? አገለግል ላላመልክ ነው እንዴ? ከእናንተ ጋር አሁን ካሉ አሉ ሰዎች ይኖራሉ መካከላችን። በዛኛው ኪዳን ነው ትርጉሙን መረዳት ያለብን። ሊገለል ማለት ነው። በቃ ያ ሰው። ማርያም ለምጻም ሆነች፣ እንደ አመዳይም ነጭ ሆነች። የእግዚአብሔር ቅጣት ማለት ነው። አሮንም ማርያምን ተመለከተ፣ እነሆም ለምጻም ሆና ነበረ። አሮንም ሙሴን ጌታዬ ሆይ ስንፍና አድርገናልና በድለንማልና እባክህ ኃጢአት አታደርግብን። አሮን ጉደኛ ሰው ነው። ለምን ካላችሁ አንዴ ከሙሴ ጋር ጦፍ የሚል ሰው፣ አንዴ ከማርያም ጋር ጦፍ ጦፍ ታውቃላችሁ አይደል? ጧፍ አይደል? ጦፍ ማለት በቃ በጣም በቃ መግጠምና አብሮ ሆኖ በቃ ምኑንም ምኑንም በቃ የልብ ሰው አይነት ነገር ይሆናል። አንዴ ደግሞ ከሙሴም ጋር አይሆንም፣ ከማርያምም ጋር አይሆንም፣ ከህዝቡ ጋር ይሆናል። ሙሴ ግን እንደሆነ እኛ አናውቅም፣ እባክህ የሆነ ጥጃ ስራልንና እናመልክ ሲባል ትንሽ እንኳን አይቀርም። ጥጃ አዎ፣ ጥጃ አዎ፣ እሰራለሁ። አንዴ ደግሞ ከሙሴ ጋር ይሆንና ህዝቡ ውሃ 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 ተጠማን ሲል እግዚአብሔር አለቱን ተናገረው አለ። ከዚህ በፊት አለቱን ምታው ብሎ ነው ውሃ የፈለቀው። በሁለተኛው ግን እግዚአብሔር አለቱን ተናገረው ሲል ሙሴም በህዝቡ በሽቆ ነበረ። አመጣና በትሩን ሁለቴ ሲመታው አብሮ ነው የመታው፣ አብሮ ነበረ። ቆም አድርጎ እንኳን እንዴ ሙሴ አለቱን እኮ ተናገረው ነው ያለ፣ ምታው አላለህም እንዴ በሽቃ ነው እንዴ ምናምን እንኳን አይባልም። አሮን ማለት እዚህ ጋር አድርጉት እነሱ ይሆናል፣ እዚህ ጋር ማለት እነዛ ይሆናል፣ እዚህ ጋር ማለት እነዛ። ከማርያም ጋር አብሮ ዶልቶ አንዴ በለምጽ እግዚአብሔር ሲያከናንባት ብሎ ይሸሻታል። ከዛ ጌታዬ ይለዋል ሙሴ፣ ኧረ ኧረ እህቴ፣ ኧረ በድለናል፣ ኧረ እባክህ፣ ኧረ እባክህ ብሎ ለመነ። ሙሴ የምር ትሁት ሰው መሆኑን የሚያሳይ ነገር ነው እዚህ ጋር የሚሰራው። አሁን ሙሴ ከእነሱም አይሻል፣ እሱም በቅናት ያበደ ሰው ቢሆን ምን እንደሚሰማ ተንቀሽቅሸሽ ነበር፣ ተንቀሽቅሸሽ ነበር፣ በተለይ ሰሞኑን ይሄ ጥግ እየያዛችሁ የምትንሸኮሸኩት ነገር የሚል ነበር። ከዚህ የጸዳ ነው ይሄ ሰው። ክብር ለእግዚአብሔር ይሁን። በጣም እኮ እግዚአብሔር ስለረዳው እኮ ነው እንዴ። በማንነቱ በአገልግሎቱ ላይ እኮ ነው የደነገጡትና የተነሱት። ይሄ ደግሞ እኮ በአሉባልታ አይደለም የደረሰው። የሰማይ አምላክ በደመና ተገልጦ እኮ ነው ይህንን የተናገረው። ሙሴ እግዚአብሔር የረዳው ሰው ባይሆን ኖሮ ልክ እዛ ተራራ ላይ እግዚአብሔር ተገልጦ መጥቶ ነግሯቸው ጨርሶ ሲሄድ እንዲህ አይል ነበር ሙሴ። ሰው ማመን ነበር የሚለው። እግዚአብሔር ስለረዳው፣ እግዚአብሔር ስለረዳው ነገሮችን personal ስለማያደርጋቸው። እያችሁ አንዱ የሚጎዳው ነገር አሁን በእግዚአብሔር መንግስት ስራ ውስጥ ተገናኝተን ስንነጋገር even ስንከራከር አንድ page ላይ መሆን ሲያቅተን ምናምን ራሱ አንዳንድ ሰው personal ያደርገዋል። በቃ እንዴ እኛ ለእኛ አይደለም የተገናኘነው፣ እኛ ለእግዚአብሔር ስራ ነው የተገናኘነው። በሙሴ ላይ ቀጥታ አነጣጥረው ተነስተው በተናገሩት ንግግር እግዚአብሔር ልክ አይደላችሁም ሲል ሙሴ አሁን ሊያኮርፍ ይችል ነበር እንደ ሰው ስታዩት። ጭራሽ ጸልይ ተባለ። አስቡት፣ መጸለይ አቅም ከየት ነው የሚመጣው? እግዚአብሔር ካልረዳ በስተቀር ይሄ በፍጹም ሊሆን አይችልም። ጌታዬ ሆይ እኛ ስንፍና አድርገናልና በድለንማልና እባክህ ኃጢአት አታድርግብን። ቁጥር 12 ከእናቱ ማኅፀን በወጣ ጊዜ ግማሽ ሥጋው ተበልቶ እንደሞተ እርሷ አትሁን። አታሳዝንም? እሷ ነች ከሕፃንነት ጀምሮ ያሳደገች፣ አልለፋችም። እቺ እህት በአገልግሎት ይህን የ40 ዓመት ጉዞ እኮ ስንጓዝ 38 ዓመቱ ምናምን እኮ አብራ ደፋ ቀና እያለች ያገለገለች ናት። አንድ ቀን የቅናት መንፈስ ገብቶባት እንደዚህ አይነት እንትን ቢፈጠር አታዝንላትም አለ። ኧረ ሙሴ አሮንን ባይለምነው ያዝንላታል። ቁጥር 13 ሙሴም ወደ እግዚአብሔር እየጮኸ አቤቱ እባክህ አድናት አለ። ያኔ ዮቶር ከመከረው ምክር አንዱ መማለድ እንዳታቆሙ፣ ክብር ለእግዚአብሔር ይሁን። መጸለይ እንዳታቆሙ ብሎት ነበረ። ይኸው ተመልከቱ፣ አላቆመም። ለሚመራው ሕዝብ፣ አብሮት ለሚመራው መሪ መማለድን የለመደ ሰው የለመደ ልብ አለው። በቃ አይ አሮን፣ ኧረ ይህን ያህል ልመና አያስፈልግም። በስጋስ ቢሆን እህቴ አይደለች? በአገልግሎት ለመጠመድስ አብራኝ ደፋ ቀና ያለች እየለፋች አይደለች? አገልግሎት እኮ ነው እንደዚህ አሁን ከሰውነት ጎዳና ያወጣት እንጂ እኮ አውቃታለሁ እኮ ማርያምን እኮ ወጣት እያለች በጣም የምታምር፣ በጣም የሰው ሁሉ ዓይን የሚያርፍባት እኮ ነበረች። የእግዚአብሔር ስራ ነው፣ የእግዚአብሔር መንግስት ነው ብላ አይደለም እዚህ ውስጥ ከኔ ጋር የተጠመደችው። ይህን ያህል መለመን የለብህም፣ እንደማልድላት ጸልይላታለሁ ብሎ ቀጥታ ወደ ጸሎት ገባ። የጌታ የኢየሱስ ክርስቶስ ትምህርት በነገራችን ላይ ይሄ ነው። ለሚያሳድዷችሁ አይደለም፣ ለሚረግሟችሁ፣ እንዲህ እንደ ክፉ ክፉ ለሚያደርጉባችሁ ጸልዩላቸው። ሙሴ እንደዚህ ያደረገ። ሙሴም ወደ እግዚአብሔር እየጮኸ አቤቱ እባክህ አድናት አለው። እግዚአብሔርም ሙሴ አባቷ ምራቁን በፊቷ ቢተፋባት እንኳ 7 ቀን ታርፍ ዘንድ ይገባት ነበር። አይደለም ለዚህ ነገር ምራቅ እንኳን ቢተፋባት እንደዚህ ነው ሕጉ ታውቃለህ። አዎ፣ 7 ቀን ከሰፈር ውጭ ተዘግታ ትቀመጥ፣ ከዚያም በኋላ ትመለሳለሁ። እንደው በጣም ቀለል ያለው ነው የደረሳት ለማርያም በነገራችን ላይ። ምክንያቱም የሙሴ ልብ እንኳን ራርቶላታል። የእግዚአብሔር ልብማ ምን ጥያቄ አለው? እባክህ አድናት ጌታ ሆይ፣ እባክህ ማራት ብሎ ሲጸልይ just 7 ቀን ከሰፈር ተዘግታ ለልጁ ማለት lesson ታገኝ ነው። በቃ ቅናት እርጉም ነገር እንደሆነ፣ ጉዞ እንደሚያስተጓጉል እንድታቅና ከዚህ በኋላ እንዳይደግማት ማለት ነው። በነገራችን ላይ አንዳንድ ነገሮች በ hard way ከገቡን የመድገም አቅም የለን። አሁን ሕፃናት እፉ ነው እንላቸዋለን። እሳት ቦታ ጋር ምናምን ሲጠጉ ይሞክራሉ ይላሉ። እሳት ላይ እኮ እፉ ነው፣ እረፍ፣ እፉ ነው። ላፍ ካረገው በኋላ አይመጣም። ለምን? እፉ ነው። ነካዋ፣ ወላፈኗ አያችሁ እንትን አለ። ገና ከሩቅ ነው በቃ የሚሸሸው እንደሚፈራው። ዝም ብሎ እንዲሁ በቃ ሙሴ አንተ ስለጸለይክ በቃ ተጓዙ አላለም እግዚአብሔር። 7 ቀን የሚጓዝ ህዝብ መሪዎች ጋር በተፈጠረ የቅናት መንፈስ 7 ቀን እንዳይጓዙ አያችሁ፣ ጣጣው ለህዝብ። ጉዳዩ የሁለትና የሶስት መሪዎች ችግር አለ። የሚመራውን ህዝብ ነው affect የሚያደርገው። 7 ቀን ከሰፈር ውጪ ተዘግታ ተቀመጠች። ቁጥር 13፣ ማርያምም ከሰፈር ውጪ 7 ቀን ተዘግታ ተቀመጠች። ማርያምም እስክትመለስ ድረስ ህዝቡ አልተጓዙም። ቅናት መሄድ ባለብን speed እንዳንሄድ አሳስሮ የሚያስቀር ጉዳይ። ያለንን potential፣ ያለንን አቅምና energy በትክክለኛው ቦታ እንዳናውል ራሱ ቅናቱ ይበላዋል። Energy እሱ ይጠቀምበታል። አሁን አንዳንድ ጊዜ እኛ ስራ መስራት ይመስለናል ሰውን የሚያደክም። አንደኛ ሰው አድካሚ ጭንቀት። ጭንቀት የሚወስደውን energy ስራ መስራት አይወስድም። አንድ የበጣም ጥሩ ትምህርት ቤት አስተማሪ የነበረ ሰው ምን አለ? ከአንድ ሳምንት ስራ ይልቅ የአንድ ቀን ጭንቀት ብዙ energy ይወስዳል። እንትን አደረገኝ ማለት yes፣ ይሄ ሰው የሚለው ነገር በጣም ትክክል ነው አልኩኝ። ምክንያቱም ጭንቀት፣ እነ ቅናት፣ እነ ክርክር፣ እነ ጥላቻ ምናምን energy ይፈልጋሉ። ሙጥጥ አድርገው ነው የሚወስዱት። በቃ የሆነ ነገር ለማድረግ እንኳን አቅም ያሳጣናል። ለምን? አቅሙን ወስዶታል already ያ ነገር። አሁን ማርያምና አሮን በቅናት ስላበዱ energy ያቸው በሙሉ የሚውለው እዚህ ቢያወሩ እሱ ነው፣ ቢያሰላስሉ እሱ ነው። በአይን እንኳን ሊግባቡ ይችላል። ሙጥጥ አድርጎ ወስዶታል። በቃ በየትኛው በቀረ ኃይል ነው ታዲያ ህዝብ የሚመሩት እነዚህ ሰዎች? አይሆንም። ስለዚህ 7 ቀን ህዝቡ አልተጓዘም፣ ትቀመጥ ተባለ። በዛ 7 ቀን ውስጥ እርግጠኛ ነኝ ወደ ልቧ ትመለሳለች ማርያም። እንዲህ ገላዋን እያየች ቅናት አይደል ይህን ሁሉ ያመጣው?
እኔ እኮ እግዚአብሔር ከግብፅ ባወጣን ሰዓት ከበሮውን ይዤ ፈረሱንና ፈረሰኛውን በባህር የጣለ እግዚአብሔር ይባረክ የሚለውን መዝሙር ብቻ የሚሰማ ይመስለኝ ነበር። ለካ እግዚአብሔር መዝሙር ብቻ ሰሚ አይደለም ብላ በ7 ቀን ውስጥ ራሷን አየች፣ ጊዜ ወሰደች። ቁጥር 16 የመጨረሻውን አንብቤ እጨርሳለሁ። ከዚያም በኋላ ሕዝቡ ከሐጼሮት ተጓዙ፣ በፋራን ምድረ በዳ ሰፈሩ። አያችሁ፣ ቁጥር 15 አልተጓዙም ነበር። Case አለ፣ case አለ፣ መያዝ አለ። ልክ እግዚአብሔር case ኡን ሲፈታ ወይም መፍትሄውን ሲጠቁማቸውና እነሱ ሲያስተካክሉት case ኡን ሕዝቡ ተጓዙ፣ በፋራን ምድረ በዳ ሰፈሩ። በሕይወት አንድ step እንዲሄዱ እግዚአብሔር እድል ሰጣቸው። አገልግሎታችን በጣም ፍሬያማ እንዲሆን ከፈለግን አንዱ መጠንቀቅ ያለብን ከቅናት መንፈስ። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 3፣ ሁለት የመጽሐፍ ቅዱስ ጥቅሶችን ብቻ ነግሬያችሁ ነው የምጨርሰው። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 3። ጳውሎስ የቆሮንቶስ ቤተክርስቲያን መስራች ነው። በጣም የታወቀ ነው። ይሄ በሐዋርያት ሥራ ምዕራፍ 18 ላይ ማየት ትችላላችሁ። ቸርቿን እንዴት አድርጎ እንደመሰረታት፣ አመፀ ክርስቶስ እንዴት እንደተቀመጠ፣ ሌሎች አገልጋዮች አብረውት ነበሩ። አኪላ፣ ጵርስቅላ እና አጵሎስ ምናምን ሁሉ ነበሩ። ደብዳቤ ሲጽፍላቸው ግን ለዛች ቤተክርስቲያን አባላት አንደኛ ቆሮንቶስ ምዕራፍ 3 ቁጥር 3 ከ1 ጀምሮ ላንብብና ዋናው ግን 3 ላይ ነው። እኔም ወንድሞች ሆይ የሥጋ እንደመሆናችሁ በክርስቶስም ሕፃናት እንደመሆናችሁ እንጂ መንፈሳውያን እንደመሆናችሁ ልናገራችሁ አልቻልኩም። ገና ጽኑ መብል ለመብላት አትችሉም ነበርና ወተት ጋትኳችሁ። ገና ሥጋውያን ናችሁና እስካሁን ድረስ ገና አትችሉም። ቅናትና ክርክር ስለሚገኝባችሁ ሥጋውያን መሆናችሁ አይደላችሁምን? አንድ ሰው ቅናት በጣም ደጋግሞ እየጎበኘው በስያለሁ ማለት አይችልም። በደንብ ቅናት እየደጋገመ እየጎበኘው እየመጣ እግዚአብሔር መንፈስ ደግሞ ይመሰክርብናል እኮ፣ ለሌላ ሰው ባይታወቅ ለእኛ እናውቀዋለን። የቅናት መንፈስ drive ሲያደርገንና በትክክል ለቤቱ በሆነ ቅናት፣ ይሄ ኢየሱስ የቤት ቅናት ይበላኛል ባለው አይነት ቅናት ሲነሳ እኮ በደንብ እኮ እናውቀዋለን። የእግዚአብሔር መንፈስ በእውነት ነው ይመሰክርብናል። Personal የግል ጥላቻ የግል ቅናት ሲያስነሳንና የቤቱ ቅናት በእውቀት የሆነ ቅናት በማስተዋል የሆነ ቅናት ሲያስነሳን ያስታውቃል። የስጋ ቅናት እየቀና ሰው ያለ እውቀት የሆነ destructive የሆነ አፍራሽ የሆነ ቅናት እየቀና በስያለሁ፣ 50 ዓመቴ ነው በጌታ ቤት፣ 40 ዓመቴ ነው፣ ውሸት ውሸት፣ ስጋዊ ናቸው። ቅናት ክርክር በመካከላችሁ እያለ በስላችኋል አልላችሁም አለ ጳውሎስ። ጠንካራ ምግብ ስጋ ምናምን ወተት ነው። ገላትያ ምዕራፍ 5 ቁጥር 17 ጀምሮ የስጋ ስራ ወይም የስጋ የመንፈስ ፍሬ ምናምን ብሎ የሚናገራቸው ማለት ነው። በጣም የምናውቀው ክፍል ገላትያ ምዕራፍ 5 ቁጥር 18፣ በመንፈስ ብትመሩ ግን ከሕግ በታች አይደላችሁም። የሥጋ ስራም የተገለጠ ነው። እርሱም ዝሙት፣ ርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል እናውቃቸዋለን። እነዚህ በተለይ በተለይ ዘፋኝነት በጣም በጣም በቃ ብንጠቅሰው ዘፋኝነት ሲነሳ ገላትያ ምዕራፍ 5 ላይ ሂዱ ሂዱ እንደሚለን የታወቀ ነው። እዚህ ውስጥ ግን ክርክር ብሎ ቅንዓት ይላል። ቅንዓት የሥጋ ስራ ነው። ስጋውያን ናቸው። እንዲህ አይነት ሰዎች የበሰሉ አይደሉም፣ መንፈሳውያን አይደሉም። ዘፋኝነት የስጋ ስራ ነው፣ እግዚአብሔር መንግስት አይወርስም ምናምን እንላለን። ቅናትም እንደዛ። የጌታን ስራ ልንሰራ ስንነሳ መንቃት ያለብን አንዱ በዚህ መንፈስ እንዳንያዝ። ይኸው ብዙ ዓመት የመሩ መሪዎችን ይዞ አሰቃይቶ ነበር። ደስ የሚለው ግን እግዚአብሔር መጣ፣ ገለጠ፣ እነሱም action ወሰዱበት። ይህንን ጉዳይ፣ ይሄ ነገር serious ነው፣ እኛ ቀልድ ሊመስለን እግዚአብሔር ጋር serious ነው፣ ስለዚህ ማስተካከል አለብን ብለው አስተካክለው ህዝቡን ይዘው ተጓዙ ይላል። ረጅም ማገልገል ከፈለግን በእግዚአብሔር ቤት ውስጥ፣ በምንሰራበት ቦታ፣ በቤታችን፣ ከልጆቻችን ጋር፣ ከጓደኞቻችን ጋር ረጅም መሄድ ከፈለግን አለመያዝ የሚባል ነገር ማወቅ አለብን። ሰው መዓት ነገር ይዘዋል። አንዱ የሚይዘው ቅናት ነው። ቅናት በቂ አይደለም ያለው፣ እዚህ ስር ተንጠልጥላለች።
ስንነቃ ነው የምንበጥሳትና የምንጥላት እንጂ እዚች ቅርብ ያለች ነገር ናት። ተነጥቆ ማገልገል ይሆንላል። ምንድን ነው በእነዚህ ሮቦች ውስጥ እግዚአብሔር ሊያስታውሰን የፈለገው? ይሄ እንግዲህ በጣም ከረጅም ዘመን በፊት የተከሰተ ታሪክ ነው። አሁን ባለፈውም ያነበብነው ዘጸአት 18 ላይ፣ ዛሬም ዘኍልቍ 12 ላይ የብዙ ሺህ ዓመት ርቀት አለው። Case ኡ ግን አሁንም አለ። የሚገርማችሁ የድሮዎቹን ሰዎች ብቻ የሚያሰቃይ case አይደለም ይሄ case። በቃ ከሰው ልጅ ጋር አብሮ አብሮ ያለ፣ አብሮ የሚፈትን case ነው ይሄ case። እና እስቲ እንደዚህ እያለን እንጸልይ። እኔ ቢሆንልኝ ተፈትቼ ባገለግልህ ነው ደስ የሚለኝ ጌታ ሆይ፣ ተለቅቄ ባገለግልህ ነው ደስ የሚለኝ። የሚሆነውም እንደዛ ነው፣ ተይዞ ማገልገል የለም። እና ምናልባት አሁን በዚህ ውስጥ ካለን ወይ ደግሞ ነገ በሕይወታችን ከመጣ ድንገት እግዚአብሔር አስቦ ይሆናል እንግዲህ ነገ ምናልባት ሊያጠምደን ሲል እንድንነቃበት ፈልጎ ሊሆን ይችላል እግዚአብሔር ይሄን ክፍል እንድናጠና የሚያደርገንና እንደሱ እያሰብን እንጸልያለን። በሃይማኖት ብትኖሩ ራሳችሁን መርምሩ ይላል ቃል ጌታ። መመርመር የማይፈልግ ውሸት ብቻ ነው፣ ወይም ከቃልህ ያፈነገጠ ልምምድ ብቻ ነው ፍተሻ የሚጠራው። እንጸልያለን በፊትህ በዚህ ምሽት። ባሪያዎችህ መርምረኝ ይሉ ነበረ በሕይወታቸው። እስቲ ፈትሸኝ ጌታ ሆይ፣ እስቲ መርምረኝ ይሉ ነበር። እንጸልያለን። እኛንም መርምረን፣ እኛንም ፈትሸን። እግዚአብሔር ሆይ፣ እኔ መዝሙር ብቻ የምሰማ አምላክ አይደለሁም። አይሰማም ያላችሁትን እንኳን እሰማለሁ ነው ያልከን በዚህ ምሽት። በቃ ጌታ ሆይ፣ ሁሉን እንደምትሰማ በማወቅ በማስተዋል እንድንመላለስ እርዳን። ቅናት ባዳ አይል፣ ዘመድ አይል፣ ወንድም አይል፣ እህት አይል፣ ምንም የማይመርጥ ክፉ ነገር እንደሆነ አሳይተኸናል። እንዲህ አይነት መንፈስ ሲጠጋ ቶሎ እንድንነቃ ሁላችንን እርዳን። እባክህ እርዳን። ረጅም እንዳንሄድ የሚያደርገን፣ ከቅዱሳን ጋር ቢሆን ከማያምኑ ጋር ቢሆን በጥንቃቄ እንዳንመላለስ የሚያደርገን አንዱ አሳሪያችን፣ አንዱ ገመድ ቅናት እንደሆነ አሳይተኸናል። ይሄ የሥጋዊ ሰው ምልክት ነው ነው ያልከን። እግዚአብሔር ሆይ፣ ከዚህ በላይ ዓይናችንን ክፈትና ምን እንዳሰረን ደግሞ ምን ሊያስረን እንዳሰፈሰፈ እንድታሳየን እንጸልያለን። ቃሉን ላከ ፈወሳቸው ተብሎ እንደተጻፈ ይሄ ቃል ለፈውስ ነው። ይሄ ቃል እንደ መስታወት ተፈጥሮ ፊታችንን በመስታወት አይተን እንደምናስተካክል፣ ጉድፍ እንደምናነሳ ከላያችን ላይ፣ ይሄ ቃል እንደ መስታወት ይሆናል። እርስ በርስ ግንኙነታችንን፣ ቤታችንን፣ ስራችንን፣ አገልግሎታችንን ስናስብ እንደ መስታወት ይሆናል። ስለ ሁሉም ክብር ላንተ ይሁን። አንተ ለችግር ሁሉ መፍትሄ ስላለህ ተመስገን። ለዚህም መፍትሄ ስላመጣህ ተመስገን። ለሰጠኸን ጊዜ ክብር ላንተ ይሁን። ጌታ በኢየሱስ ክርስቶስ ስም እግዚአብሔር ይስጥልኝ።